ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ሳምንታዊው ንቃተ ህግ ዝግጅታችን መደመጡን ጀምሯል። ዛሬ የምናነሳቸው ሁለት ጉዳዮች አሉን። የመጀመሪያው የጦር መሳሪያ አስተዳደርና ቁጥጥር ህግ ነው። ሌላኛው ደግሞ የአረጋውያን መብት ምንነትን የተመለከተ ዝግጅት ነው። እንዲሁም ደግሞ አጫጭር የህግ ጉዳይ ዜናዎችም ይኖሩናል። ተከታተሉን ዘንድ በአክብሮት ጋብዘናል። የፕሮግራሙ አዘጋጅና አቅራቢ ቢታንያ ኃይሌ ነኝ። ቀዳሚ የምናደርገው አጫጭር የህግ ጉዳይ ዜናዎችን ነው። ሲሳይ ጌትነት ያቀርብልናል። እሱን አድምጠን እንመለሳለን።
በቂ ገንዘብ ሳይኖረው ቼክ ጽፎና ፈርሞ የሰጠው ግለሰብ በጽኑ እስራትና በገንዘብ ተቀጣ። ተከሳሽ ተስፋዬ ሙሉጌታ የተባለው በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 693 ህዝባር 1 ላይ የተደነገገውን ድንጋጌ በመተላለፉ በፈጸመው በቂ ገንዘብ ሳይኖረው ቼክ ማውጣት ወንጀል ተከሶ ፍርድ ቤት ቀርቧል። የክስ መዝገቡ እንደሚያስረዳው ተከሳሽ በአንደኛ ክሱ ላይ ቼኩ በሚወጣበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ ለግል ተበዳይ ኃይሌ በላይ አንደኛ ጥቅምት 16 2013 ዓ.ም ከረፋዱ 4 ሰዓት ላይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው አቡነ አረጋዊ ቤተ ክርስቲያን አካባቢ በቼክ ቁጥር ABF 88 14 752 በሆነ 1 ሚሊዮን 200 ሺህ ብር የካቲት 12 2013 ዓ.ም ጀምሮ የሚመነዘር፣ ሁለተኛ ሚያዝያ 4 ቀን 2013 ዓ.ም ከቀኑ 11 ሰዓት አካባቢ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ልዩ ቦታው ቶታል አደባባይ አካባቢ በቼክ ቁጥር ABH 44 48 710 በሆነ 600 ሺህ ብር ሚያዝያ 19 2013 ዓ.ም ጀምሮ የሚመነዘር ጽፎና ፈርሞ የሰጠ ሲሆን ቼኮቹ ግንቦት 11 2013 ዓ.ም አዋሽ ባንክ መካኒሳ ቆሬ ቅርንጫፍ ለክፍያ ሲቀርቡ ተከሳሽ በተደጋጋሚ በቂ ስንቅ ሳይኖራቸው ቼክ ጽፎ በመስጠት ሂሳቡ የተዘጋና ከላይ የተጠቀሱት ቼኮች በወጡበት ቀን በቂ ስንቅ የሌላቸው መሆኑ የተረጋገጠ በመሆኑ ተከሳሽ በሁለተኛ ክሱ ላይ በዚህ አንቀጽ ቼኩ በሚወጣበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ የካቲት 18 2013 ዓ.ም ከረፋዱ በግምት 4 ሰዓት ላይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ቦታው ዘነበ ወርቅ ፒውር ዲጂታል በረኪና ቢሮ ውስጥ ለግል ተበዳይ አባይ ዘሪሁን በቼክ ቁጥር ABF 88 14 962 በሆነ 1 ሚሊዮን 178,750 ብር ሚያዝያ 18 ጀምሮ የሚመነዘር ጽፎና ፈርሞ የሰጠ ሲሆን በግንቦት 11 2013 ዓ.ም አዋሽ ባንክ መካኒሳ ቆሬ ቅርንጫፍ ለክፍያ ሲቀርቡ ተከሳሽ በተደጋጋሚ በቂ ስንቅ ሳይኖራቸው ቼክ ጽፎ በመስጠቱ ሂሳብ የተዘጋና ከላይ የተጠቀሰው ቼክ በወጣበት ቀን በቂ ስንቅ የሌለው መሆኑ የተረጋገጠ በመሆኑ እንዲሁም ተከሳሽ በሶስተኛ ክሱ በዚሁ አንቀጽ ላይ ተከሳሹ ቼክ በሚወጣበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ የካቲት 1 2013 ዓ.ም ከጠዋቱ 4 ሰዓት ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ልዩ ቦታው ግራር አካባቢ ለግል ተበዳይ ኪዳኔ ዓለሙ በቼክ ቁጥር ABF 88 14 777 የሆነ 252 ሺህ ብር የካቲት 16 2013 ዓ.ም የሚመነዘር ቼክ ጽፎና ፈርሞ ሰጥቶ ቼኩ በግንቦት 12 2013 ዓ.ም አዋሽ ባንክ መካኒሳ ቆሬ ቅርንጫፍ ለክፍያ ሲቀርብ ተከሳሽ በተደጋጋሚ በቂ ስንቅ ሳይኖራቸው ቼክ ጽፎ በመስጠቱ ሂሳብ የተዘጋና ከላይ የተጠቀሰው ቼክ በወጣበት ቀን በቂ ስንቅ የሌለው መሆኑ የተረጋገጠ በመሆኑ በፈጸሙት በቂ ገንዘብ ሳይኖረው ቼክ ማውጣት ወንጀል ተከሷል። አቃቢ ሕግ በበኩሉ ተከሳሽ የተከሰሱበትን ወንጀል ድርጊት እንደ ክሱ ሙሉ በሙሉ ያመነ በመሆኑ ባመነው መሰረት በተከሳሹ ላይ የጥፋተኝነት ፍርድ ይሰጥልኝ ሲል አቅርቧል። ፍርድ ቤቱም ተከሳሹ በተከሰሱበት ድንጋጌ ስር በዝርዝር ያመነ በመሆኑ ጥፋተኛ ነህ ብሎታል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ RTD ከፍተኛ የወንጀል ችሎት ተከሳሹን በእርከን 26 ስር በማሳረፍ ተከሳሹን ያርማል፣ ሌሎችን የህብረተሰብ ክፍሎችን ያስተምራል ያለውን በ7 ዓመት ከ8 ወር ጽኑ እስራትና በ2,000 ብር የገንዘብ መቀጮ እንዲቀጣ ሲል ወስኖበታል።
ህገወጥ የጦር መሳሪያ ዝውውርና የኮንትሮባንድ ዕቃ የማጓጓዝ ወንጀል የፈጸመው ግለሰብ በእስራትና በገንዘብ ተቀጣ። ተከሳሽ ፉአድ መሐመድ ሐሰን የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177 ህዝባር 2012 አንቀጽ 4 ህዝባር 1 እና አንቀጽ 22 ህዝባር 3 ስር የተመለከተውን በመተላለፍ የጸና ፍቃድ ሳይኖረው ብዛት ያለው የጦር መሳሪያ ይዞ በመገኘት ወንጀልና ጉምሩክ አዋጅ ቁጥር 859 ህዝባር 2006 አንቀጽ 168 ህዝባር 2 ስር የተደነገገውን በመተላለፉ በህገ ወጥ መንገድ ወደ ሀገር ውስጥ ገብተው የተገኙ የኮንትሮባንድ ዕቃዎችን ሲያጓጉዝ በመገኘቱ በፈጸመው የኮንትሮባንድ ወንጀል ተከሶ የፌዴራል መጀመሪያ ደረጃ ፍርድ ቤት ድሬዳዋ ምድብ ሶስተኛው የወንጀል ችሎት ቀርቧል። ተከሳሹ ህዳር 28 2013 ዓ.ም ከምሽቱ 2 ሰዓት ሲሆን ከጅጅጋ ወደ ሐረር ከተማ በሰሌዳ ቁጥር ኮድ 3 02378 ሐረር በሆነ አይሱዚ መኪና 26 ስታር ሽጉጦችን፣ 6825 የክላሽ ጥይቶችን፣ 513 የሽጉጥ ጥይቶችን ይዞ ሲንቀሳቀስ ልዩ ስሙ ቦምባሳ ጉምሩክ መቆጣጠሪያ ኬላ ላይ የተያዘ በመሆኑ በፈጸመው የጸና ፍቃድ ሳይኖረው ብዛት ያለው የጦር መሳሪያ ይዞ መገኘት ወንጀል አቃቢ ሕግ ክስ አንድ መስርቶበታል። ተከሳሹ ህዳር 28 2013 ዓ.ም ከምሽቱ 2 ሰዓት ሲሆን የጉምሩክ አዋጅ ቁጥር 859 ህዝባር 2006 አንቀጽ 168 ህዝባር 2 በመተላለፍ ተገቢውን የጉምሩክ ስነ ስርዓት ሳይፈጸምባቸው በህገወጥ መንገድ ወደ ሀገር ውስጥ የገቡ ዕቃዎች መሆናቸውን እያወቀ ወይንም ማወቅ ሲገባው የሰሌዳ ቁጥር ኮድ 3 02378 ሐረር አይሱዚ መኪና በሆነ መኪና ላይ ጠቅላላ ዋጋቸው 39 ሺህ ብር የሆኑ የመኪና ጎማዎች፣ ፊልትሮ፣ የመኪና መጋጫዎች፣ ስፖኪዎች በተጫኑበት ሁኔታ ከጅጅጋ ወደ ሐረር ከተማ ተከሳሽ የመኪናው አሽከርካሪ በመሆን በመጓጓዝ ላይ እንዳለ ልዩ ስሙ ቦምባሳ ጉምሩክ መቆጣጠሪያ ኬላ ላይ በመያዙ በፈጸመው የኮንትሮባንድ ወንጀል ክስ 2 አቅርቧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ድሬዳዋ ምድብ ችሎት ሶስተኛ ወንጀል ችሎት አቃቢ ሕግ ያቀረበውን ክስና ማስረጃዎች ለተከሳሽ እንዲደርስ በማድረግ የአቃቢ ሕግ ማስረጃዎችን ከሰማ በኋላ ተከሳሽ በተከሰሱበት ሁለቱም ክሶች እንዲከላከል ብይን በመስጠት ሁለት የተከሳሽ መከላከያ ምስክሮችን ቀርበው የተሰሙ ቢሆንም ተከሳሽ ጥፋተኛ አለመሆኑን ሊያስረዳ ባለመቻሉ ሐምሌ 19 2013 ዓ.ም ለተከሳሽ 5 ማቃለያ ተይዘውለት ተከሳሽ በ7 ዓመት ከ8 ወር ጽኑ እስራትና በ20 ሺህ ብር መቀጮ እንዲሁም ህዝባዊ መብቱ ለ2 ዓመት ተሽረው እንዲቆዩ ተፈርዶበታል።
ዜናዎቹን አድምጠን ተመልሰናል። የተከበራችሁ አድማጮቻችን፣ አሁን ደግሞ የምንሻገረው የጦር መሳሪያ አስተዳደርና ቁጥጥር ሕግ ምን ይመስላል የሚለውን ከአቃቤ ሕግ ተሰማ ጊዴ ጋር ወደ ተደረገው ቆይታ ነው። እሱን አድምጠን ተመልሰን እንገናኝ። ንቃተ ሕግን እየሰማችሁ ትገኛላችሁ። የተከበራችሁ አድማጮቻችን፣ ለዛሬ ልንመለከት የወደድነው ጉዳይ የጦር መሳሪያ አስተዳደርና ቁጥጥር ሕግ አዋጅ ቁጥር 1177/2012 ምን ይመስላል የሚለውን ነው። ከአቃቤ ሕግ ተሰማ ጊዴ ጋር እንግዲህ በመሳሪያ አስተዳደርና ቁጥጥር ሕጉ ምን ይላል የሚለውን እየተነጋገረን ቆይታ እናደርጋለን። እንኳን ደህና መጡ ብለናል።
እሺ፣ አመሰግናለሁ።
ጦር መሳሪያ ምንነት ምን ማለት ነው?
እንግዲህ የጦር መሳሪያ ማለት ምን ማለት ነው የሚለውን ሀገራት እንደየሀገራቸው ነባራዊ ሁኔታ ትርጉም ይሰጣሉ ማለት ነው። ያው ሀገራችንም አዲስ ካወጣችው የጦር መሳሪያ ቁጥጥርና አስተዳደር አዋጅ አንጻር አዋጅ ቁጥር 1177/2012 በትርጉም ክፍሉ ላይ አካታ ትገኛለች ማለት ነው። ይህ የትርጉም ክፍል የምናገኘው በአዋጁ በአንቀጽ 2 ንዑስ 2 ስር ነው። ስለዚህ ጦር መሳሪያ ማለት በአስነሺ ኃይል የሚፈነዳ ወይም በፍንዳታ ኃይል ጥይትን፣ አረርን፣ ቦምብን፣ ፈንጅን፣ ሚሳኤልን፣ ሮኬትንና ማናቸውም ተተኳሽ ነገር በማስፈንጠር በሕይወት፣ በአካል ወይም በንብረት ላይ ጉዳት ሊያደርስ የሚችል መሳሪያ ሲሆን ጥይትንና ተያያዥነት ያላቸውን አባሪዎችም ይጨምራል ብሎ ተርጉሞታል ማለት ነው። ተያያዥነት ያላቸውን አባሪዎችንም ይጨምራል የሚልና ጉዳት አድራሽ እቃዎች የሚልም እንዲሁ አካቶ እናገኘዋለን እና እነዚህ ምን ማለት ናቸው የሚሉትን እዚሁ አናገኝም። ነገር ግን እነዚህንም ራሳቸውን ችለው በአንቀጽ 2 ንዑስ 9 እና ንዑስ 13 ላይ አካቷቸው እናገኛለን። አሁን ተያያዥነት ያላቸው ከጦር መሳሪያ ጋር ተያያዥነት ያላቸው እቃዎች ምንድን ናቸው የሚለውን ስናይ ተያያዥነት ያለው እቃ ማለት የጦር መሳሪያ መያዣ ወይም ማንገቻን ጨምሮ የማናቸውም የጦር መሳሪያ አካል፣ ክፍል፣ መለዋወጫ፣ የጥይት መያዣ መጋዘንና የጦር መሳሪያውን ለማጽዳትና ለመጠገን የሚያገለግሉ እቃዎችን ይጨምራል በማለት ሲተረጉመው፣ ጉዳት አድራሽ መሳሪያዎች ወይም ጉዳት አድራሽ እቃዎችስ እነማን ናቸው የሚለውን ስናይ ደግሞ በስለታማነታቸው ምክንያት ወይም የኤሌክትሮኒክ ኃይል በመጠቀም ወይም መርዛማ በመሆናቸው በሰው አካልና ሕይወት ላይ ከፍተኛ ጉዳት ለማድረስ የሚችሉ እንደ ሳንጃ፣ ገጀራ፣ ሜንጫ፣ ጦር፣ ቀስት፣ ጎራዴ፣ ሰንጢና መሰል መሳሪያዎችን ያጠቃልላል በማለት ተርጉሞታል ማለት ነው። በመሆኑም በአዋጁ የትርጉም ክፍል የጦር መሳሪያ ናቸው ተብለው የተፈረጁትን ዘመናዊም ሆነ ባህላዊ መሳሪያዎች በሕጉ ከተቀመጠላቸው ሕግ ወይም ስርዓት ውጪ መጠቀም ወይም መያዝ የተከለከለ መሆኑን መገንዘብ ያስፈልጋል ማለት ነው። በትርጉም ክፍሉ ሰፋ አድርጎ ለማስቀመጥ የሞከረው ጦር መሳሪያ ማለት ምን ማለት ነው፣ ከዛ ያንን መሳሪያ ስይዝ፣ ስጠቀም፣ ሳመርት፣ ስሸጥ፣ ስገዛ ምን አይነት አሰራር ነው መከተል ያለብኝ የሚለውን ለማየት ይሞክራል። ወይም ደግሞ ይሄንን ግምት አድርጎ እንዲሰራ ህዝቡ ለማስቻል ነው ትርጉም ክፍሉ ሰፋ አድርጎ ለማየት የሞከረው።
የጦር መሳሪያ አስተዳደርና ቁጥጥር አስፈላጊነት ምንድን ነው?
አስፈላጊነቱ እንግዲህ በርካታ የኢትዮጵያ ማህበረሰብ የጦር መሳሪያ እንደ አንድ ንብረት አድርጎ ይቆጥራል። በተለያየ በአንድም በሌላም መልክ ከጦር መሳሪያ ጋር ቁርኝነት ያለው ማህበረሰብ ነው። ህብረተሰባችን በድሮ ጊዜ ጠንካራ መንግስትና የጸጥታ መዋቅር ያልነበረ በመሆኑ በገጠር አካባቢ የሚኖር ማህበረሰብ ራሱን ለመጠበቅ እንዲሁም የአርብቶ አደር ማህበረሰብ ከቦታ ቦታ ሲንቀሳቀስ ራሱንና ንብረቱን እንዲጠብቅ መሳሪያ ይታጠቃል። ከዚህም በተጨማሪ በአሁኑ ሰዓት በሀገራችን ከፍተኛ የሆነ ህገወጥ የጦር መሳሪያ ዝውውር የሚስተዋልበት ጊዜ ነው። ነገሩን በይበልጥ አሳሳቢ የሚያደርገው ደግሞ ሀገራችን የጦርነት ታሪክ ካላት አንጻር ወይም ደግሞ ቀደም ያሉት ስርዓቶች ከነበራቸው የጦርነት አዝማሚያ ወይም ታሪክ ከዚህ በመነሳት ጦር መሳሪያ በጣም በህብረተሰቡ ዘንድ ተበትኖ ይገኛል። በህብረተሰቡ ውስጥ ያለውን መሳሪያ ጸረ ሰላም ኃይሎች ለህገወጥ ተግባራቸው ሲያውሉት ይስተዋላል። ከውጭ ሀገርም ሰፊ ቁጥር ያለው የጦር መሳሪያ ያው ወደ ሀገራችን እየገባ እየተስፋፋ ወይም እየተዘዋወረ ይገኛል። የጸጥታ አካላቶቻችን ይህንን በቁጥጥር ስር እያዋሉ ብዙ ጊዜ በሚዲያም ስትዘግቡት እናያለንና በጣም ህብረተሰቡ ላይ አስጊ ደረጃ ላይ ደርሶ የሚገኝ በመሆኑ የጦር መሳሪያ አያያዝ፣ አጠቃቀም፣ ምርትና ዝውውርም ስርዓት ባለው መልኩ መምራት ስለሚያስፈልግ በህብረተሰቡ እጅ ያለ መሳሪያ ቀጥታ የጸጥታ ችግር ወይም ስጋት እንዳይሆን ስርዓት ለማበጀት፣ በእጁ ያሉ መሳሪያዎች የጸጥታ ችግር ወይም ስጋት በተቃራኒው ለሰላምና ለጸጥታ ስራዎች እንዲውሉ ለማስቻል ከተመዘገበ በፍቃድ ወይም ደግሞ በአንድ ተቋም አስተዳደር ስር ከዋለ ለጸጥታና ለሰላም እንዴት መዋል አለበት የሚለውን ስለሚያስችል፣ በሌላ በኩል ደግሞ ህገወጥ የጦር መሳሪያ ቁጥጥር አካባቢያዊና ዓለም አቀፋዊ ትብብር ስለሚጠይቅ እንዲሁም ሀገራችን ያጸደቀቻቸውን ህገወጥ የጦር መሳሪያ ቁጥጥርን የሚመለከቱ ዓለም አቀፍ ስምምነቶችን ለማስፈጸም የሚያስችል ስርዓት መዘርጋት አስፈላጊ በመሆኑ ይህ ህግ ወጥቶ በስራ ላይ እንዲውል አስፈላጊ ሆኗል ማለት ነው።
የሌላ ሀገርን ተመክሮ ስንመለከት ለምሳሌ በአሜሪካ ላይ ሁለት ጎራዎች አሉ የጦር መሳሪያ አጠቃቀምንም በተመለከተ እና አንዳንዱ ላላ እንዲልላቸው ነው የሚፈልጉት እና ሌላው ደግሞ ጠበቅ ማለት አለበት ቁጥጥሩ ሊላላ አይገባም የሚሉ አይነት እንትኖች አሉና ኢትዮጵያ የምትከተለው ከውጭ የወረሰችው ተሞክሮ አለ።
እንዳልሽው በአሜሪካ ላይ ላላ ይበልልን የሚሉት በዛ ንግድና በዛ ማምረት በጦር መሳሪያ ንግድና በማምረት የሚሰማሩ በጣም ከፍተኛ ገንዘብ ያላቸው ኑሯቸውን በዛ ላይ የመሰረቱ አካላት ናቸው። እነዚህ ደግሞ ጠንካራ ህግ ያስፈልገናል ብለው የሚከራከሩት ደግሞ ያው በየጊዜው እንሰማለን። ህጻናት ጭምር በከፍተኛ ሁኔታ እየተገደሉበት የሚገኙት ያው የጦር መሳሪያ ስርዓታቸው በጣም ላላ ያለ ከመሆኑ የተነሳ ነው እና ይህ ጠበቅ ማለት አለበት ይላሉ። አሁን ያለው የአሜሪካ የጦር መሳሪያ አስተዳደር ህግ ከ1791 እንግዲህ አስቢው ከ200 ወይም ከ300 ዓመት በላይ ያስቆጠረ ህግ ነው ያላቸው ማለት ነው። ነገር ግን በየወቅቱ በሚያጋጥሙ ችግሮች አንዳንድ ታዋቂ ሰዎች ሲገደሉ ጠበቅ ይበልልን፣ ለምሳሌ እንደነ ጆን ኤፍ ኬኔዲ በሰው ነው የተገደለው። ሌሎች ሰዎችም እንዲሁ ታዋቂ ሰዎች እነ ማርቲን ሉተር ኪንግን ጨምሮ ሲገደሉ ህጉ ይጥበቅልን የሚል በጣም ሮሮ ይሰማል። ወይም ከዚህ ተነስቶ ሲጠብቅ እንደገና ደግሞ እነዚህ መላላት አለበት፣ ንግዳችንን ማካሄድ አለብን፣ ህይወታችን መምራት አለብን፣ የአሜሪካ ህዝብ ራሱን በራሱ መጠበቅ አለበት በሚል ሽፋን በሚያነሱት ክርክር ያው እየላላ አሁን ካለበት ደረጃ ላይ ደርሷል እና አሁን በጣም ዘመናዊ የሚባሉ መሳሪያዎች ጭምር በጣም አውቶማቲክ የሚባሉ መሳሪያዎች ጭምር በግለሰቦች እጅ የሚገቡበት ሁኔታ ነው ያለው። በጦር መሳሪያ የሚሞተው የሰው ኃይል በጣም ዝቅተኛ ነው በብሪታንያ። ነገር ግን ይህም ማለት ምንም በጦር መሳሪያ የሚወሰድ ወይም የሚከሰት ወንጀል የለም ማለት አይደለም። ይህም ራሱ የቻለ ተጽዕኖ አለው ማለት ነው። በአፍሪካም ራሱ ካየን የደቡብ አፍሪካ ተሞክሮ መውሰድ እንችላለን። ከ1960 ጀምሮ የጦር መሳሪያ አስተዳደርና ቁጥጥር ህግ አውጥታ በስራ ላይ አውላለች ማለት ነው። የእኛ ሀገር ግን ገና ለመጀመሪያ ጊዜ ራሱን የቻለ የጦር መሳሪያን ለማስተዳደር የሚያስችል ሕግ ያወጣችው በ2012 ዓመተ ምህረት ነው። ከዛ በፊት ያለው በወንጀል ሕጉ ላይ ጦር መሳሪያ መነገድ አይቻልም ወይም ደግሞ ይዞ መንቀሳቀስ አይቻልም የሚል የተወሰነ ድንጋጌዎችን ከማስቀመጥ ባለፈ ራሱን የቻለ ማነው ፈቃድ የሚሰጠው፣ ማነው መግዛት የሚችለው፣ መግዛት የማይችልስ፣ መሸጥ የሚችል ምናምን የሚሉ ነገሮች አልተቀመጡለትም ነበር። ስለዚህ ራሱን የቻለ ሰፊ ድንጋጌዎችን ያቀፈ ሕግን ማውጣት አስፈላጊ በመሆኑ እና የሌሎች ሀገራትንም ተሞክሮ ግምት ውስጥ ባስገባ መልኩ ይሄን ሰፋ ያለ ድንጋጌዎችን ያቀፈ ድንጋጌ ልታወጣ ትችላለች ማለት ነው።
የጦር መሳሪያ አጠቃቀም ግዴታዎችን እንመልከት። አሁን ፍቃድ ያገኘ ሰው ምን ግዴታዎችን መተግበር ይኖርበታል?
ፈቃድ ያወጣ ሰው ጦር መሳሪያውን እንዴት ነው መጠቀም ያለበት የሚለውን ስናይ የጦር መሳሪያውን በሕጉ መሰረት ብቻ የመጠቀም ግዴታ አለበት ማለት ነው። የጦር መሳሪያውን ሲይዝ ፈቃዱንም አብሮ ወይም ፈቃድ ወረቀቱንም አብሮ መያዝ እንዳለበት ያስገነዝባል ሕጉ። ፈቃድ ካገኘበት የጥይት መጠን በላይ መያዝ እንደሌለበትም ሕጉ ያስቀምጣል። ለምሳሌ ሽጉጥ ተፈቅዶለት ከነበረ አንድ ሰው ከሽጉጡ ጋር የሚበቃ ጥይት 6 ነው ከተባለ ከ6 በላይ ጥይት መያዝ እንደሌለበት፣ ይሄንን ምን ያክል ጥይት ያስፈልገዋል፣ የት የት ቦታ ላይ ይዞ መንቀሳቀስ ይችላል የሚለውን ተቆጣጣሪው አካል በሚያወጣው ደንብና መመሪያ የሚወስነው ይሆናል ብሎ ያስቀምጣል። እስካሁን ደንብና መመሪያ አልወጣለትም ይሄ ህግ። ነገር ግን ተግባራዊ ከሆነ እንግዲህ ወደ 2 ዓመትና 3 ዓመት እያስቆጠረ ይገኛል ማለት ነው። የሚቻል ከሆነ ደግሞ ይህ የጦር መሳሪያ ፈቃድ የተሰጠው ሰው መሳሪያውን በማይታይ መልኩ መያዝ አለበት። ለምሳሌ ሽጉጥ መደበቅ ይቻላል። ስለዚህ ደብቀህ ነው መንቀሳቀስ ያለብህ እንጂ ህዝብ በሚያየው መልኩ ለምሳሌ ልክ መከላከያ አባላት እንደሚያደርጉት ታጥቆ ህዝብ እያየው መሄድ የሚቻልበት ሁኔታ የለም። የመከላከያ ታጥቆ ሰው እያየው እንዲሄድ የሚደረግበት ምክንያት ራሱን የቻለ ምክንያት አለው። የተፈቀደላቸው ናቸው፣ የጸጥታ አካላትም ስለሆኑ ነው። ነገር ግን መደበቅ ያለባቸው ነገሮች ተደብቀው ህዝቡ ከስጋት ነፃ እንደሆነ እንዲሰማው ለማድረግ በሚያስችል መልኩ ነው ጥቅም ላይ መዋል ያለባቸው። ፍቃዱን ካገኘ በኋላ ፍቃድ ለማግኘት መሰረት የሆኑ ሁኔታዎች እና መረጃዎች ላይ ማንኛውም ለውጥ ሲኖር ለተቆጣጣሪው ወይም ይህንን ለመቆጣጠር ስልጣን ለተሰጠው ተቋም በ15 ቀን ውስጥ ማሳወቅ። ለምሳሌ የእድሜ መጃጃት ቢያጋጥመው ያ ሰው ወይም የጤና አእምሮ እክል ቢያጋጥመው ያ ሰው ቀጥታ ማሳወቅ ነው ያለበት። ስለዚህ ሲያሳውቅ ጤናው ይመረመራል፣ በትክክል መሳሪያ መያዝ ይችላል አይችልም የሚለውን ግምት ውስጥ ገብቶ ወይም ተመርምሮ ነው ሊቀጥልም ወይም ደግሞ መሳሪያውን ማስረከብ ካለበት እንዲያስረክብ ለማስቻል ነው። ፈቃድ የወሰደበት ወይም በይዞታው የሚገኝ መሳሪያ ከተበላሸ፣ ይዞታው ውጪ ከሆነ፣ ሰው ከቀማው፣ ከተሰረቀበት ወዲያውኑ ማመልከት ወይም ማሳወቅ ያለበት መሆኑን፣ ምክንያቱም ያ መሳሪያ ከእጁ ከወጣ ምን አይነት ወንጀል ሊፈጸምበት እንደሚችል ስለማይታወቅ ቀጥታ ለጸጥታ አካል ወይም ደግሞ ስልጣኑ ለተሰጠው አካል፣ ስልጣኑ የተሰጠው ለፌዴራል ፖሊስ ኮሚሽን ብቻ ነው። የፌዴራል ፖሊስ ኮሚሽን ለዛ ነው ማሳወቅ ያለበት። ፈቃዱ መጠቀሚያ ጊዜ ከማለቁ በፊትም ማሳደስ እንዳለበት ፈቃዱን በየ2 ዓመቱ ለድርጅቶች በየ3 ዓመት ለግለሰቦች ደግሞ በየ2 ዓመቱ መታደስ እንዳለበት ነው ሕጉ የሚያስቀምጠው። ስለዚህ እነዚህ ጊዜያት መጠበቅ እንዳለባቸው ነው። ፈቃዱን ወይም የተፈቀደለትን የጦር መሳሪያ በማናቸውም መልኩ ለሌላ ሰው አሳልፎ ያለመስጠት፣ ያለማዋስ፣ እንዲጠቀምበት አለማድረግ እና በሌላ ሰው እጅ እንዳይገባ የማድረግ። ለምሳሌ ለልጆቻችን የጦር መሳሪያ አሳልፈን መስጠት የለብንም። ለአቅመ አዳም እንኳን ቢደርሱ መሳሪያ የተፈቀደው ለእኛ እንጂ ላልተፈቀደለት ሰው አሳልፎ መስጠት የተከለከለ ተግባር ነው። ወይም ደግሞ ይህንን የመጠበቅ ግዴታ አለበት። የጦር መሳሪያው ጥቅም ላይ በማይውልበት ወቅት ደግሞ በጥንቃቄ ተጠብቆ መቀመጥ ያለበት መሆኑ፣ መጠበቂያ የሚባል አላቸው የጦር መሳሪያዎች። መጠበቂያ ማለት ቁልፍ እንደማለት ብለን ብናስብ፣ ስለዚህ ጥቅም ላይ የማይውል ከሆነ ያ ቁልፍ ተቆልፎ ነው መቀመጥ ያለበት እንጂ ቁልፉ ከተከፈተ በሆነ ምክንያት ሊፈነዳ ወይም ሊተኮስ ስለሚችል አደጋ ሊያደርስ ስለሚችል ነው ይሄ የተቀመጠው። ስለዚህ መቆለፉን ማረጋገጥ ግዴታ አለበት። የጦር መሳሪያ በሚይዝበትና ጥቅም ላይ በሚያውልበት ጊዜም ደንቡንና መመሪያውን ተከትሎ መሆን ያለበት መሆኑን ያስቀምጣል። ድርጅቶች ደግሞ የተፈቀደላቸው ድርጅቶች ሊኖሩ ይችላሉ። ስለዚህ ድርጅቶች መሳሪያ ሊይዝ የሚገባውን ሰው ለይተው ወይም መስፈርቱ በሚያስቀምጠው መሰረት ለይተው ነው መሳሪያቸውን ሊያስታጥቁ የሚገባው። ለምሳሌ ድርጅት እንዲጠበቅ መሳሪያ ሊሰጡ ይችላሉ ለግለሰብ ጠባቂዎች። ስለዚህ እነዚህ ግለሰቦች ፊት ያደርጋሉ አያደርጉም፣ ወይም ደግሞ ብቁ ናቸው አይደሉም የሚለውን መመርመርና መከታተል አለባቸው። የሚፈራረቁ ከሆነ ማን በስንት ሰዓት ላይ መሳሪያ የመረከብ ኃላፊነት አለበት የሚል ስርዓት መዘርጋትና ስርዓቱ የተጠበቀ መሆኑን ማሳወቅ ወይም ደግሞ መከታተል የሚገባቸው መሆኑን ነው የምናየው።
የጦር መሳሪያ አጠቃቀም የተከለከሉ ተግባራትና የወንጀል ተጠያቂነቶቹ ምን ምንድን ናቸው?
ዘርዘር ያሉ ናቸው። ዋና ዋናዎቹን ስናይ የተከለከሉ ተግባራትን አስመልክቶ በአጠቃላይ አነጋገር ማንኛውም ሰው በዚህ አዋጅና በሚሰጠው ፈቃድ መሰረት ካልሆነ በስተቀር የጦር መሳሪያ፣ ጉዳት ማድረሻ ዕቃ፣ የጦር መሳሪያ መነጽር፣ በጦር መሳሪያ ላይ ሊገጠም የሚችል ማንኛውም አይነት መነጽር፣ የጦር መሳሪያ ሲተኮስ ድምፅ ለማስወገድ የሚያገለግል መሳሪያ ወደ ሀገር ማስገባት፣ ከሀገር ማስወጣት፣ መያዝ፣ ማስቀመጥ፣ ማከማቸት፣ መገልገል፣ በግልጽ ማሳየት የተከለከለ መሆኑን ነው የሚያሳየው። መደለል፣ መሸጥ፣ መግዛት፣ ማስተላለፍ፣ ማዘዋወር የመሳሰሉ ነገሮች እነዚህ የተከለከሉ ናቸው። ስለዚህ በዚህ ሕግ መሰረት ማንኛውም ሰው የጦር መሳሪያን መያዝን ጨምሮ በሕጉ ላይ የተመለከቱ ተግባራትን ለማከናወን ፍቃድ የሚያስፈልገው መሆኑን ነው። ፍቃድ ካልተሰጠው ማንም ሰው እነዚህ መሳሪያዎች መንካት የማይችል መሆኑን። ጉዳት አድራሽ መሳሪያዎችን በተመለከተም ለምሳሌ እንደነ ሰንጢ፣ ገጀራ የመሳሰሉትን ስናይ አሁን ከህብረተሰባችን የዕለት ተዕለት ኑሮ ጋር የተያያዙ ናቸው እነዚህ እና ለኑሮውም ደጋፊ ወይም ደግሞ እንደ መሳሪያ የምንጠቀምባቸው ናቸው። እንደ ገጀራ ብናይ አሁን ገበሬ ያለ ገጀራ የሚሰራው ስራ ላይኖር ይችላል። ለምሳሌ ምንጣሮ ወይም የአረም ስራዎችን ለማከናወን የመሳሰሉት ነገሮች የሚይዛቸው ናቸው። ነገር ግን ብዛት ብሎ ያስቀመጠው ነገር አለና ህጉ። ስለዚህ ከፍጆታ ባለፈ የሚከማች የጉዳት አድራሽ መሳሪያ ሊኖር አይገባም ብሎ አስቀምጦታል ማለት ነው። ስለዚህ እነዚህንም መጠንቀቅ ያስፈልጋል። የተከለከሉ ተግባራት ናቸው ማለት ነው። በብዛት ለንግድ ዓላማ ተብሎ እነዚህ መሳሪያዎች ቅድም እንደዘረዘርኩት በሙሉ መያዝ፣ ማከማቸት፣ መደለል፣ መሸጥ፣ ማሻሻጥ የመሳሰሉት ነገሮች ጉዳት አድራሽ መሳሪያዎችንም የሚያጠቃልል ነው። ከዚህም በተጨማሪ የጦር መሳሪያ ላይ ቁጥጥር ለማድረግ የሚቻለው ጦር መሳሪያው መለያ ሲኖረው ነው። በተለይ እነዚህ ጉዳት አድራሽ መሳሪያዎች ከምንላቸው ውጭ ያሉት ለምሳሌ እንደ ክላሽ፣ ሽጉጥ፣ ብሬን የመሳሰሉ ነገሮችን ስናይ የውግ ቁጥር የሚባል አላቸው። ይሄ እንደ serial number የሚባል አላቸው እና ስለዚህ እያንዳንዱ መሳሪያ የራሱን የቻለ መለያ ቁጥር ያለው በመሆኑ መለያ ቁጥር የሌለው መሳሪያ መያዝ አይቻልም፣ ፈቃድም አይሰጥበትም። ለመጀመሪያ ጊዜ ከሆነ ፈቃድ ሲሰጥ ፈቃድ ሰጪው አካል ቁጥር እንዲኖረው ያደርጋል። ከአንድ ጊዜ ቁጥር ከተሰጠው በኋላ ግን የሚበላሽ ውግ ቁጥር ካለ መመለስ ነው እንጂ ያለበት ያንን የውግ ቁጥር ማበላሸትም የተበላሸ የውግ ቁጥር ያለው መሳሪያ መያዝም የተከለከለ ተግባር መሆኑ ተቀምጧል። ከዚህም በተጨማሪ የጦር መሳሪያ ተይዞ የማይንቀሳቀስባቸው ቦታዎችንም እንዲሁ ሕጉ ያስቀምጣል። እነዚህ ቦታዎች የትኞቹ ናቸው የሚለውን ስናይ ሰላማዊ ሰልፍ ወይም አድማ በሚደረግባቸው ስፍራዎች፣ በምርጫ ሕግ ወይም በብሔራዊ ምርጫ ቦርድ በሚወሰኑ ስፍራዎች፣ በሆቴሎች፣ በሲኒማና ቲያትር ቤቶች፣ በሙዚየሞችና ተመሳሳይ በሆኑ የሕዝብ መዝናኛ ስፍራዎች፣ የተኩስ ስፖርት በሚካሄድበት ስፍራ ከተፈቀደ የመሳሪያ የጦር መሳሪያ የሚፈቀድ መሳሪያ አለ። ከዛ መሳሪያ ውጭ ሌላ አይነት መሳሪያ የማይቻል መሆኑን ያስቀምጣል። ቲያትር ቤቶችም እንዲሁ ጦር መሳሪያ የሚያስፈልግባቸው ይኖራሉ። ስለዚህ ለቲያትር ቤቶች የሚያስፈልግ የጦር መሳሪያ ምን አይነት ነው የሚለውን የቲያትር ቤቱ አስፈቅዶ በያዘው ልክ እንጂ ሌላ መሳሪያዎችን መያዝ የተከለከለ መሆኑን እነዚህ ቦታዎች ላይ በትምህርት ቤቶች፣ በሃይማኖት ተቋማት፣ በአጠቃላይ በመንግስት መስሪያ ቤቶች ማለት ከፖሊስ ተቋማት፣ ከደህንነት ወይም እነዚህ ከጦር መሳሪያ ጋር ግንኙነት ያላቸው መስሪያ ቤቶች ውጭ ያለው የሲቪሉ የመስሪያ ቤት ከጦር መሳሪያ የጸዳ መሆን እንዳለበት፣ በብሔራዊ ፓርኮች፣ በዱር እንስሳት እንዲሁም የተቆጣጣሪው አካልም በቀጣይ በሚያወጣቸው ደንብና መመሪያዎች እነዚህ ቦታዎች ከጦር መሳሪያ የጸዱ መሆን አለባቸው ወይም ደግሞ እዚህ ቦታ ላይ ይዞ መንቀሳቀስ አይቻልም ተብሎ የተቀመጠባቸው ቦታዎችም ላይ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ተግባር ይሆናል ማለት ነው።
የህጉ ተግባራዊነት ምን ድረስ ነው? በተለይ በእኛ ሀገር ያሉ ህገወጥ መሳሪያ ዝውውር ክፍተቶች አሉ ወይስ የሉም እያልን ማንሳት እንችላለን?
የህጉ ተፈጻሚነት አሁን ትንሽ ክፍተት ያለ ይመስለኛል። ምክንያቱም ደንብና መመሪያ አልወጣለትም። ይሄ ህግ ጥቅል ህግ ነው። አንዳንድ ክፍተት ያለባቸው ነገሮችም አሉ። ለምሳሌ የአርብቶ አደር ወይም ደግሞ በልምድ መሳሪያ የመያዝ ልምድ ያላቸው አካባቢዎች ላይ እንዴት ይሰጣል የሚለውን ፍቃዱን ስናይ አንደኛ መመሪያ ማውጣት ያለበት ይላል ተቋሙ። ሁለተኛ ደግሞ በ2 ዓመት ውስጥ በአካባቢያቸው ሂዶ በሚያስቀምጠው የጊዜ ሰሌዳ መሰረት መመዝገብ አለባቸው፣ ማስመዝገብ አለባቸው ይላል እና 2 ዓመት አለፈው፣ እንደገና ደንብና መመሪያም አልወጣም፣ ስርዓት አልተዘረጋለትም ማለት ነው። ያልተመዘገበ የጦር መሳሪያ ይዞ የተገኘ ሰው ክስ ሲመሰርቱበት በጣም ከፍተኛ challenge እያጋጠማቸው ነው እና ህጉን ከማስተግበር አኳያ እነዚህ ያልኩሽ ነገሮች ካለመሟላታቸው ጋር ተያይዞ ትንሽ ክፍተት እየታየ ይገኛል። ማለት ሁሉም በአንድ ላይ ነው መከሰስ ያለበት፣ የተወሰነ የእፎይታ ጊዜ መሰጠት የለበትም ወይ notice ተሰጥቶ ተመዝገቡ ከዚህ በኋላ ያስቀጣል መባል የለበትም የሚለውን ነገር መታየት ያለበት ጉዳይ ነው። ምክንያቱም ህብረተሰቡ ህጉ ስለመኖሩ ራሱ አያውቅምና ያው እንደዚህ አይነት በሚዲያም እየወጣን የምናሳውቅበት የተጠባጠበ ነገር ነው ያለው። ስለዚህ ክፍተት አለ ብለን መውሰድ እንችላለን።
ጥሩ፣ እንደ አጠቃላይ የሚነሳ ነገር ካለ የመጨረሻ ሀሳብ እናንሳ።
የወንጀል ተጠያቂነትን ስናይ በጣም ዝርዝር ያለ ብዙ ነገሮች የተዘረዘሩ ቢሆንም ጠቅለል አድርገን ስናየው ይህንን አዋጅና የወንጀል ህጉ ከ481 ጀምሮ እዛው ተቀምጧል። የጦር መሳሪያ ማጓጓዝ፣ መሸጥ፣ መነገድ የመሳሰሉ በህገወጥ መንገድ ማንም ሰው ፈቃድ ሳይኖረው እነዚህን ተግባራት ከፈጸመ ብሎ በጣም በዝርዝር ነው የሚያስቀምጠውና ከ6 ወር ቀላል እስራት ጀምሮ እስከ 15 ዓመት ጽኑ እስራት የሚደርስ ጽኑ እስራት ቅጣት ያስቀጣል። ህጋዊ የጦር መሳሪያ ይዞ ሲንቀሳቀስ የተገኘ፣ ሲነግድ የተገኘ የራሱ አለው፣ ተቀምጦለታል። ነገር ግን ጠቅለል አድርገን ስናየው ይህ ቅጣትና የገንዘብ ቅጣቱንም ስናይ እስከ 200,000 የሚደርስ የገንዘብ መቀጮ ሊያስቀጣ የሚችል በመሆኑ ህብረተሰባችን ይህንን ተገንዝቦ የጦር መሳሪያ ያለው ቀጥታ ለፌዴራል ፖሊስ እየሄደ ማስመዝገብ ያለበት መሆኑን፣ የፌዴራል ፖሊስም ስርዓቱን ዘርግቶ ይህንን የሚከታተል የስራ ክፍል ማደራጀት አለበት ይላል። አደራጅቶ ወደ ስራ መግባት ያለበት መሆኑን፣ እዛ ሂዶ ማስመዝገብ ያለበት መሆኑን፣ ካልተመዘገበ ማንኛውም የጦር መሳሪያ ህገወጥ ከሆነ ያው ባለቤቱ እነዚህ የጠቀስኳቸው ቅጣቶች የሚጠብቁት መሆኑን መገንዘብ አለበት። ህብረተሰባችን ጥንቃቄ ማድረግ አለበት ማለት ነው። አመሰግናለሁ።
አመሰግናለሁ። የጦር መሳሪያ አስተዳደርና ቁጥጥር ህግ ምን ይመስላል የሚለውን ጉዳይና ሙዚቃን አድምጠን ተመልሰናል። የተከበራችሁ አድማጮቻችን፣ በተከታይነት የምንሻገረው ዘር ያዕቆብ ያዕቆብ ወዳዘጋጀው ዝግጅት ነው። የአረጋውያን መብት ምንነትን የሚመለከት ነው። ዝግጅቱን እንስማው።
ከ50 ከ60 ዓመት በላይ የሆኑት ማለት ነው አረጋውያን የሚባሉት። እነዛ አቅመ ደካሞች መንገድ ላይ ሲሄዱ አልሆንላቸው ካለ ደግፈህ ወዴት ነው የምትሄዱ ምናምን ብለህ ያለ መስዋዕትነት መክፈል ለነሱ ማለት ነው ሙሉ በሙሉ። ወይም የምታግዛቸው የሚሄዱ ነው ከሆነ በታክሲም ካገኛቸው ገጠመኝ ታክሲ ላይ ተከፍልላቸውና ትሸኛቸዋለህ። እንደዛ አድርገህ በዛ ላይ ደግሞ መንገድ ላይ እንደዚህ የሚለምኑት አሉ፣ መንገደኛዎች፣ ተዳዳሪዎች አሉ፣ ስንት ነገሮች አሉ። ለእነሱ ካለ ትመጸውትላቸዋለህ። በቃ ያለን ትሰጣቸዋለህ። ከሌለ ደግሞ እግዚአብሔር ይስጥልን።
የእድሜ ባለጠግነት ከፈጣሪ የሚሰጥ ስጦታና ትልቅ ሀብት መሆኑ መዘንጋት የለበትም። ካሉት የዕድሜ እርከኖች የሰው ልጅ በሕይወት ሲኖር የትውልድ ዘመኑ የቀደመ፣ በሕይወት ካሉት ዘለግ ላሉ ዓመታት በሕይወት ኖረው ድካም የተጫጫናቸው፣ አንዳንዱም ዕድሜው ከፍ ቢልም በጥንካሬ የሚጓዝ ወጣት መስሎ የሚታይም።
አንዳንድ ባህል ነገር ላይ እንደዚህ ድግስ ላይ ምናምን ስጠራቸው እነዛ አረጋውያኖች ከፊት ለፊት ከላይ ይቀመጡና ከሰው በላይ የሚመርቁ ስለ እግዚአብሔር ያለን ቃል ነው። በቃ የሚመርቁ እነሱ ማለት ነው። ሙሉ በሙሉ እንደዛ ይመርቁሃል። ምን ይሉሃል? የእነሱ ምርቃት ደግሞ ከልባቸው ከሆነ ሁሉም ነገር ይደርስልሃል። ምክንያቱም አንተ የምታደርግላቸው መስዋዕትነት ለእነሱ ደስ ካላቸው የሚመርቁህም በቃ ፈጣሪም አብሮ ይመርቃል ማለት ነው በዛን ሰዓት ላይ።
በሀገራችን ለአረጋውያን የሚሰጠው ክብርና ቦታ ከፍ ያለ ነው። ራሳቸውን ለነሱ በመስጠት ሀብትና ንብረታቸውን አረጋውያንን በመንከባከብ የሚያሳልፉ የተለያዩ ተቋማትና ግለሰቦችን መጥቀስ ይቻላል። ጥቂት ቢሆኑም አክብሮት ነፋጊዎችንም መዘንጋት አያስፈልግም። ባህልና ወጉ ማክበርን በትልቁ እንዲተገበር ይሻል። አቶ መዝሙር ያሬድ የፌዴራል ጠቅላይ አቃቢ ሕግ የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ረዳት ጠቅላይ አቃቢ ሕግ ሲሆኑ እድሜያቸው 60ን የተሻገሩ በሙሉ አረጋውያን ስለመሆናቸው ነው የሚናገሩት።
በእድሜ ከፍ ያሉ ወይም ደግሞ በማህበረሰብ ውስጥ ረጅም እድሜ ያስቆጠሩ ወይም የኖሩ ግለሰቦችን የሚመለከት ነው። በሌላ አገላለጽ በእንግሊዝኛው senior citizens የሚባሉት አይነት ናቸው፣ ወይም elderly people በሚባል ይጠቀሳሉ። እነዚህ ሰዎች እንግዲህ የእድሜ ገደብ ሊኖረው ይገባል። ከስንት ዓመት ጀምሮ ነው አረጋዊ የሚባለው የሚለው። በተመሳሳይ ሕፃንም እንደሚታወቀው ከ18 ዓመት በታች ሕፃን እንደሚባል ይታወቃል በሕግ። በሀገራችንም እንዲሁም በዓለም አቀፍ ደረጃ አረጋውያን የእድሜ ወሰን የሚጀምረው ከ60 ዓመት ነው።
በኢትዮጵያ ደግሞ ራሱን የቻለ መስፈርት አለው። ስለ አረጋውያን በደንብ ማብራሪያ የሚሰጥ።
አረጋውያን የድርጊት መርሃ ግብር ከ1997 እስከ 2007 በሀገራችን ወጥቷል በሰራተኛና ማህበራዊ ጉዳይ ሚኒስቴር። እዚህም ሰነድ ላይ እንግዲህ ከ60 ዓመት እድሜ ጀምሮ ያሉት የአረጋውያን እንደሚባሉ ተመልክቷል።
አረጋውያን በሌሎች የስራ መስኮች ተሰማርተው እንደሚገኙ እንዲሁም በቅልጥፍና ማግኘት የሚገባቸውን ለማግኘት እንደሚሮጡ ሁላ የእነሱንም ጥቅም ለማስጠበቅ የወጡ መመሪያዎች አሉ።
ከዚህ አንጻር እንግዲህ የአረጋውያን ጥቅሞችን ለማስጠበቅ የወጡ የህግ የማዕቀፎች አሉ። በሀገራችን የህገ መንግስታችን ዋነኛው ሰነድ ነው የአረጋውያን መብትን የሚያስቀምጥ። ከዚህ አንጻር በአንቀጽ 41 ንዑስ አንቀጽ 5 ላይ አረጋውያንን ለማቋቋምና ለመርዳት የሀገሪቱ ኢኮኖሚ አቅም በፈቀደው መጠን እና ደረጃ እንክብካቤ ማድረግ እንደሚጠበቅበት መንግስት ይደነግጋል። ከዚህ በመከተል ደግሞ የአስፈጻሚ አካላት ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1097/2011 በአንቀጽ 29 ንዑስ አንቀጽ 11 ላይ የሰራተኛና ማህበራዊ ጉዳይ ሚኒስቴርን ሲያደራጅ አንዱ ተግባሩና ኃላፊነቱ ተደርጎ የተቀመጠለት የማህበራዊ ጥበቃ ስርዓትን ማጠናከርና ማህበራዊና ኢኮኖሚ ደህንነትና ዋስትና የሚጠናከርበት ዘዴ እንዲቀይስ፣ በተለይ ደግሞ ለአረጋውያን ድጋፍና አገልግሎት እንዲያገኙ ተሳትፏቸውም ደግሞ እንዲያድግ እንዲያደርግ አስፈላጊ አገልግሎቶችን እንዲያገኙ እንዲያደርግ ኃላፊነት ተሰጥቶታል።
ለአረጋውያን ቤተሰቦቻቸው፣ ጓደኞቻቸውና ጎረቤቶቻቸው በሙሉ ያሉበትን ሁኔታ በማረጋገጡ ረገድ እጅግ አስፈላጊ ሚና አላቸው። የእነሱ የሆነ ጥቅሞቻቸውን ለማስጠበቅ ደግሞ የወጡ መመሪያዎች አሉ። ድጋፍና አስፈላጊ የሚባሉ ግብአቶችን እንዲያገኙ ማድረግን ታሳቢ ያደረገ እኩል መብት እኩል ጥቅም።
ሁሉንም አጠቃላይ የሰው ልጆች መብት ወይም የሰብአዊ መብቶች አንደኛ ይገቧቸዋል ማለት ነው። ስለዚህ በህይወት የመኖር መብት፣ የመንቀሳቀስ መብት፣ የአካል ደህንነት መብት፣ የስራ መብት የመሳሰሉት መብቶችና ጥበቃዎች እኩል ለአረጋውያንም ተፈጻሚ ይሆናሉ። ስለዚህ የመጀመሪያው ቅድሚያ ይሄኛውን የተመለከተ መብትና ጥቅም ይመለከታል። ስለዚህ አረጋውያን እንደ ሁሉም ዜጎች ሙሉ መብትና ጥቅም ያላቸው መሆኑ እና በሕግ የተመለከቱ መብቶች ለእነሱም ተፈጻሚ እኩል መሆናቸው አንዱ በቅድሚያ የሚታይ ጉዳይ ነው።
በቆዩባቸው የስራ ዓመታት እነሱም ከስራ ማረፍ ስለሚገባቸው ልዩ የሆነ ጥቅም ያስፈልጋቸዋል። ለረጅም ዓመታት እየተተገበረ ዛሬ ላይ የደረሰው ጡረታ፣ የጡረታ አገልግሎት ደግሞ አንዱ ጥቅም ነው። የጡረታ መብታቸው ተጠብቆ በየወሩ ጥቅም እንዲያገኙ የሚደረግ ነው የሚሆነው።
በእድሜያቸው ምክንያት ደግሞ ልዩ የሆኑ ጥበቃዎች ወይም መብቶች ተከትሎ ያስፈልጋቸዋል። በዚህ ልዩ ሁኔታቸው ምክንያት በጤናቸው፣ በሌሎች ማህበራዊ የሚያስፈልጓቸው ጉዳዮች በእድሜያቸው ምክንያት መግፋት ምክንያት የተለዩ ደግሞ ጥበቃዎች፣ መብቶች ያስፈልጓቸዋል። ከነዚህም ውስጥ አንደኛው እንግዲህ የጡረታ ወይም የማህበራዊ አገልግሎት የማግኘት መብት አንዱ ነው። ጡረታ ስንል እንግዲህ አንድ ሰው አገልግሎ ያገለገለበትን የተወሰኑ ዓመታት ሚኒመም ማገልገል የሚጠበቅበት ጊዜ ገደብ አለ። በዋናነት እስከ 20 ዓመት እነዚህን ወይም 25 ዓመት በአንዳንድ ሁኔታዎች እነዚህን አሟልተው ሲገኙ ማህበራዊ የጡረታ አገልግሎትን የማግኘት መብት ይኖራቸዋል።
ማህበራዊ እሴቶችን በጠበቀ መልኩ ቅድሚያ ሊያገኙ የሚገባቸውን ጥቅሞች ማግኘት አለባቸው። መንግስታዊ ተቋማት ሆኑ ሌሎች ድርጅቶች ቅድሚያ አረጋውያን የሚባሉትን በማስቀደም አገልግሎት ሊያገኙ የሚችሉበትን መንገድ መፍጠር እንደሚኖርባቸው አቃቢ ሕጉ ይናገራሉ።
የሁሉም ዜጎች የሚገቡ የጤና ጥበቃዎች ወይም የጤና አገልግሎቶች ለአረጋውያንም የሚገቡ ናቸው። እንደ ግለሰብ፣ እንደ ዜጎች፣ እንደ ሰው እነዚህም የጤና አገልግሎቶች እና ሌሎችም ማህበራዊ አገልግሎቶች ይገቧቸዋል። ከነዚህም ባለፈ ግን ባላቸው የእድሜ ከፍታ ምክንያት ደግሞ በተለየ ትኩረት ተሰጥቶ እነዚህ አገልግሎቶች ሊሰጧቸው ይገባል። ሌላው እንደዚሁ ልናየው የምንችለው በማህበራዊ አገልግሎቶችም ቅድሚያ የማግኘት ከእድሜያቸውም አንጻር ከማህበራዊ እሴቶቻችንም አንጻር የተለያዩ አገልግሎቶችን ቅድሚያ ለነሱ በመስጠት ማስተናገድ senior citizen እንደመሆናቸው ይህንን አገልግሎት ለነሱ የማቅረብ ኃላፊነት ከመንግስትም ከአገልግሎት ሰጪ ተቋማትም ከዜጎችም የሚጠበቅ ነው። ከዚህ ውስጥ አንዱ ሌላው የሚጠቀሰው እንግዲህ የትራንስፖርትም አገልግሎት ይሁን ሌሎች አገልግሎቶች ላይ ለእነዚህ እድሜያቸው ከፍ ላሉ የዜጎቻችን ወገኖቻችን የሚገባውን ክብር እንዲሁም የቅድሚያ አገልግሎት የመስጠት የማግኘት ደግሞ ከማህበራዊ ወይም የሞራል ግዴታም ነው። እንደዚሁም ደግሞ ሌላው የምናየው በተቋማትም የመንግስት መስሪያ ቤቶችም በእቅዶቻቸው ውስጥ ቅድሚያ ለአረጋውያን ሰጥተው አገልግሎት እንደሚሰጡ ያመለክታሉና በዛ መሰረት ደግሞ አገልግሎት እንደዚሁ ያገኛሉ ማለት ነው።
የጤና ክብካቤ ስራው ትልቁን ስፍራ ይወስዳል። የአረጋውያን ጤና ይጠበቅ ዘንድ የትኛውንም ስራ መስራት እንደሚገባ ነው።
በእድሜያቸው ከፍታ ምክንያት ደግሞ በጤናም በሌሎች ማህበራዊ አገልግሎቶችም ቅድሚያ አግኝተው የሚስተናገዱበት ይህንን የመሰለ መብትና ጥቅም የሚያገኙበት ሁኔታ አለ። እንዲሁም በማህበራዊ ጤና መድህን ደንብ ቁጥር 271/2005 ዓ.ም. ወጥቶ ተግባራዊ መደረግ የጀመረ ሲሆን በዚህም የአረጋውያንን ጤና ለመጠበቅ ጥረት ይደረጋል።
የተለያዩ ተቋማት ማህበራዊ ኃላፊነታቸውን ለመወጣት የሚያደርጉት ጥረት ምስጋና የሚያስቸራቸው ነው። ለሌሎች መኖርን ከልብ በመነጨ መንፈስ መስራትን አስደሳች ስሜትን የሚፈጥር መሆኑን በመረዳት እየተጉ በመሆናቸው የተነሳ።
በጎ አድራጎትና ማህበራትም ድርጅቶችም ቢሆኑ ሲቪል ማህበራት ወይም civil society ዎች አረጋውያንን ከመንከባከብ ከመጠበቅ አንጻር የበኩላቸውን ድርሻ እየተወጡ ማህበራዊ ግዴታቸውን ሲወጡ እናያለን። ለምሳሌ እንደዚህ የመቄዶንያን ወይም ሌሎችም አደረጃጀቶች ሲቪል ማህበረሰብ ድርጅቶች ለአረጋውያን በእድሜያቸው ከፍታ ምክንያት ለራሳቸው ድጋፍ ማድረግ የሚችሉበት የሚያንሳቸው ጉዳይ ስለሚኖር ከመደገፍ አንጻር ማህበረሰቡ እርስ በራሱ ከመደጋገፍ አንጻር ሲቪል ማህበረሰብ ድርጅቶችም እንደዚሁ ለአረጋውያን እንክብካቤና ድጋፍ የሚያደርጉበት አሰራር አለ።
የተቀረጸው የ5 ዓመት የድርጊት መርሃ ግብር ደግሞ አረጋውያንን በምን መልኩ ማገልገልና በቀሪ ዘመናቸው መብትና ጥቅማቸው ተጠብቆ እንዴት ስራው ይሰራ በሚለው ጉዳይ ላይ እንደተተኮረ ነው አቶ መዝሙር የገለጹት።
ብሔራዊ የሀገራችን ብሔራዊ የሰብአዊ መብት ድርጊት መርሃ ግብር አላት። በዚህ የድርጊት መርሃ ግብር የ5 ዓመት እቅድ በየጊዜው ይወጣል። አሁን ካልተሳሳትኩ ሶስተኛው አራተኛው የድርጊት መርሃ ግብር እቅድ እየወጣ የሚገኝበት ነው። በእነዚህ በተከታታይ በወጡ የድርጊት መርሃ ግብሮች ሰብአዊ መብት ጥበቃ አረጋውያንን የሚመለከቱት ዝርዝር ዓላማዎችና ተግባራትም ተመልክተዋል። ለምሳሌ አሁን በ1997 እስከ 2007 የወጣ ነበረ። ከ2007 ደግሞ እስከ አሁን 2013 እየተጠናቀቀ ያለው የድርጊት መርሃ ግብር አለ። በቀጣይ ደግሞ ተፈጻሚ ይሆን አሁን እየወጣ ያለ የድርጊት መርሃ ግብርም አለ። በዚህ እነዚህን አረጋውያንን የተመለከቱ መብቶችና ጥቅም ለመስጠት የሚቀመጡ ኃላፊነቶች አሉ።
አረጋውያንን መንከባከብና የሚፈልጉትን ማድረግ የህሊና እርካታ ይሰጣል።
የእነሱንም ደግሞ የራሳቸውን መብትና ጥቅምም ደግሞ ከማስከበር በህጋዊ መንገድ የማስከበር ኃላፊነት ያው የእነሱም ነው። ከሌላ ዝም ብሎ መብትና ጥቅምን መጠበቅ ብቻ ሳይሆን እነሱም መብቶቻቸውን ጥቅሞቻቸውን እየጠየቁ እንደዚሁም ደግሞ የተዘረጉ ለእነሱ ማህበራዊ አገልግሎቶችን እየተጠቀሙ ኑሯቸውን የበለጠ ፍሬያማ እንደዚሁም ደግሞ እርካታ ማግኘት የሚችሉበትን ሀገርም የበኩላቸውን ትልቅ አስተዋጽኦ ያበረከቱ የህብረተሰብ ክፍል እንደመሆናቸው ይህንን እንዲያደርጉ እንግዲህ ይጠበቃል።
ንቃተ ህግን እያደመጣችሁ ነው የተከበራችሁ አድማጮቻችን። ለዛሬ ያዘጋጀንላችሁ እስካሁን ያደመጣችሁትን ይመስል ነበረ። ሳምንት በሌላ ጉዳይ የምንገናኝ ይሆናል። እስከ ሳምንት ጥሩ ጊዜን ተመኘው።
ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።